ሀገር ጸንታ እንዳትቆም የተለያዩ ፈተናዎች ይጋረጡባታል። ፈተናዎቹ በውስጥም በውጭ ያሉ ችግሮችና ተጽዕኖች ናቸው። በተለይ የውጭ ሀገራት ጣልቃ ገብነት ምንም እንኳን መነሻው ለበጎ ዓላማ ቢመስልም የኋላ ኋላ ግን ውጤቱ ሀገርን ማፍረስ ነው።
ሩቅ ምስራቅና ወይም መካከለኛው ምስራቅ አፍሪካ ውስጥ ጣልቃ እየገቡ ብዙ ሀገሮች ሲፈራርሱ አይተናል። በዜናም እናያለን። አንዳንድ ድረገጾችንም ስናይ ያን ያሳያል። እና ጣልቃ ገብነት ለሀገራችን ጋር ወይም በሌሎች ሀገሮች ጋር የሚያመጣውን ነገር ግልጽ ነው፣ እንረዳዋለን በደንብ። ሀገሮችን ወደ መፍረስ ነው ያመጣቸው። ለምሳሌ ሶሪያ ወደ መፍረስ ነው የመጣቸው። አፍጋኒስታንም ያው እንደምናየው ነው ያለችበትን አሁን የቅርብ ጊዜ ታሪክ እንኳን ሊቢያንም እንደዛ ነው የምናየው።
በሶሪያ በተለያዩ ቦታዎች የውጭ ጣልቃ ገብነት ብዙ ጊዜ አገሮችን ሲያፈርሱና አገሮችን ሲያበላሹ ነው የምናየው። ያ ማለት አንደኛ በህዝቡ ላይ በሀገሩ ላይ ከፍተኛ ተጽዕኖ ነው የሚያደርሰው። ያ ደግሞ የውጭ ሴራ ነው። የውጭ ሴራ ደግሞ በሀገር ላይ ምን ያህል ችግር እንደሚፈጥርና ምን ያህል አገሪቷን እንደሚያበላሽ በተለያዩ ቦታዎች እያየን ስለሆነ ይሄ ነው እንግዲህ ዋናው እንትኑ።
የውጭ ሀገራት በሚያደርጉት ያልተገባና እኔ አውቅ ጣልቃ ገብነት ሀገርን የማፍረስ ሀሳብ በኢትዮጵያ ላይ እቅዳቸው እንዳይከናወን ሁሉም ባለው ሙያ የሀገርን ክፍተት ሊሞላ ይገባል ባይ ናቸው የጤና ባለሙያዎቹ።
የውጭ ጣልቃ ገብነት ተቀብላ ማታቅም በራሷ የሆነ በራሷ የምትተዳደር አገር ነች። እስካሁን ድረስ በታሪካችን ድሮ አባቶቻችንንም ምንም በቴክኖሎጂ የታገዘ ባይሆንም ግን በሀገራቸው ላይ ተደራድረው የማያውቁ አገር ወዳዶች በሀገራቸው ምንም ጣልቃ ገብነት የማይታወቅ ነው።
አሸናፊ ነች። እስከ ዛሬም ተሸንፋ አታውቅም። ለወደፊትም አትሸነፍም። ስለዚህ አሁን በተከፈተው ጥሩ ለውጥ የለውጥ ጎዳና ላይ ነን ያለ ነው። በዚህ በለውጥ ጎዳና ላይ ተመርኩዘን ሀገራችን ከፍ ወዳለ ጎዳና ማምራት መቻል አለብን። ይሄን የምናደርገው አንድ ስንሆን ነው። አንድ ሆነን ተደምረን ስንደመር unity strength የሚባለው ነገር አለ። አንድ ስንሆን ሰሞኑ የምናየው ነገር አለ። አንድ ስንሆን ማንኛውም የውጭ ጣልቃ በቀላሉ መቀልበስ እንችላለን። ስለዚህ በተሰጠን በእያንዳንዳችን ሙያ ጠንክረን ከሰራን አገራችን እናሳድጋለን። የውጭ ጣልቃ ገብነቶችንም እንዲቀንሱ decrease ማድረግ እናደርጋለን ማለት ነው።
በቀላሉ የሚታይ አይደለም። ግን ይህን ጣልቃ ገብነት ደግሞ ልናሸንፈው ወይም አገራችን ቀጥ ብላ እንድትቆም በሁለት እግሯ ላይ ያደርግ የሚችል የኛ ባለን professional በተሰማራንበት የስራ ዘርፍ አስተዋጽኦ በማድረግ ሙሉ ሰዓት ስራን አክብሮ በመስራት ሰውን በታማኝነትና በትጋት በማገልገል ይህን ጣልቃ ገብነትን ይህች ሀገር እንድትቀጥል ማድረግ ይቻላል።
እስከዛሬም በከፋ ሁኔታዎች አልፋ ያልፈረሰችን ሀገር ለማስቀጠል እርስ በእርስ ተከባብሮና ሀገር ወዳድ መሆን ሀገር እንዳትፈርስ ትልቅ ሚና አለው። የውጭ ሀገራትን ጣልቃ ገብነት ለመመከት ጥሩ መድኃኒቱ ይላሉ ባለሙያዎቹ፣ መድኃኒቱ ችግሮቻችንን በራሳችን መፍታት መቻል ነው።
ጣልቃ ገብ የሆኑ ሀገሮችን ለማሸነፍ ለነሱ ተጋላጭ የሚያደርገንን ነገር መቀነስ መቻል አለብን። አንዱ ተጋላጭ የሚያደርገን የውስጥ አለመስማማት ነው። ሁለተኛው ድህነታችን ነው። ድህነታችን እንድንለምን ያደርገናል። ስንለምን ደግሞ እነሱ የሚፈልጉትን ነገር ደግሞ እንድናረግ ይጭኑብናል ማለት ነው። ስለዚህ እንደ ህዝብም እንደ ግለሰብም እንደ professional ም እኔ የማስበው ሁላችንም ራሳችንን ነፃ ማውጣት አለብን። እያንዳንዱ ግለሰብ ራሱን ነፃ ማውጣት አለበት። እያንዳንዱ ግለሰብ ራሱን ነፃ ሲያወጣ አገር ነፃ ይወጣል። አገር ነፃ ሲወጣ ጣልቃ ገብ ይቀራል ማለት ነው።
ያለው economically እንዳልሽው የኑሮ ነገሩ ምናምን ከባድ ነው አሁን ባለው የሀገራችን ሁኔታ። ቢሆንም ግን አለን የሀገራችን ወቅታዊ ሁኔታ አሁን ያለውን ነገር ብዙ ጥያቄዎች ቢኖሩም እነዚህ ጥያቄዎች የምንጠይቅበት ወይም የምናነሳበት የወቅታዊ ችግር አይደለም ያለንበት ሁኔታ። አገር መጀመሪያ መኖር አለበት፣ አገር መቆም አለበት። ስለዚህ financial የሚሆን ሌሎች አጎራባች ችግሮች ምናምን የምንቋቋምበት አገር ስትኖር ነውና አገራችን አስቀድመን ሌሎች ከኋላ እናስቀራቸው ወይም ቀጥሎ ልንጠይቃቸው ወይም ቀጥሎ ሊመጡ የሚችሉ ችግሮችን የምንፈታበት ጊዜና ወቅት ሲደርስ ሁሉም በሀገር ላይ ነው የሚፈታውና ሀገራችን ቁጭ ላይ ያንን ያለብን ችግሮች ልንፈታ እንችላለን።
አንድ ሆነን ከሰራን ከድህነትም የምንወጣበት አጋጣሚ ይኖራልና አብዛኛውን ጊዜ አንድ ብንሆን የተሻለ ይሆናል። አንድ ሆነን ደግሞ መስራት ያለብንን ነገር የምንሰራ ከሆነ ጣልቃ ገቡነትንም ይሁን ድህነቱንም ይሁን ማስወገድ እንችላለን። መከፋፈሉም እንደዚሁ የምንቀንስበት አጋጣሚ ይኖራል ማለት ነው።